የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 9ኛ መደበኛ ስብሰባ በ2015 የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ አሳለፈ። የፌዴራል መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ከማቋቋም ቀጣይ የማህበራዊና የኢኮኖሚ ትራንስፎርሜሽን አቅጣጫዎችን፣ ዓላማዎችን ማሳካት ማዕከል በማድረግ እንዲሁም ከ2015 እስከ 2019 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፉን መሰረት በማድረግ ተዘጋጅቶ የቀረበ ነው። በዚህም መሰረት ለ2015 በጀት ዓመት ለመደበኛ ወጪ 347.12 ቢሊዮን ብር፣ ለካፒታል ወጪ 218.11 ቢሊዮን ብር እንዲሁም ለክልል መንግስታት ድጋፍ 209.38 ቢሊዮን ብርና ለዘላቂ የልማት ግቦች ማስፈጸሚያ 12 ቢሊዮን ብር የተያዘ ሲሆን አጠቃላይ የፌዴራል መንግስት የ2015 በጀት 786.61 ቢሊዮን ብር ሆኖ ቀርቧል። ከ2014 በጀት ዓመት ጋር ሲነጻጸር 111.94 ቢሊዮን ብር ወይም 16.59% እድገት አሳይቷል። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 በጀት ላይ በስፋት ከተወያየ በኋላ ግብአቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በዚሁ ጉዳይ ላይ እንቆያለን። ተጨማሪ መረጃ እንዲሰጡን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝን በቀጥታ መስመራችን ላይ አግኝተናቸዋል። ጤና ይስጥልኝ ዶክተር፣ እንደምን አምሽተዋል?
ጤና ይስጥልኝ መግደላዊት፣ እንደምን አመሸሽ?
አለን ይመስገን። ስለ ጊዜው እናመሰግናለን። የፌዴራል የ2015 በጀት ዓመት እንግዲህ በዚህ በተከታተልነው መልኩ ጸድቋልና በተለይ ትኩረት የተሰጠባቸው ዘርፎች ምንድን ናቸው ከሚለው እንጀምር።
በጣም ጥሩ። እንግዲህ በጀት እንደምታውቂው የአንድ መንግስት የፖሊሲ መገለጫ ነው። በኢትዮጵያ ስናካሄደው የነበረው ሀገራዊ የኢኮኖሚ ሪፎርም ቅድም እንዳነሳሽው ወደ 10 ዓመቱ እቅድ ተቀይሮ ሰፋፊ የእቅድ ትልሞች አስቀምጠናል። ይሄኛው በጀት ዓመትም እነዛን ዋና ዋና ግቦች ማሳካት በምንችልበት መልኩ በጥንቃቄ የተዘጋጀ ነው። በአንድ በኩል በአጠቃላይ ያለብንን ሀገራዊ የምርታማነት ችግር ግምት በማስገባት በግብርና፣ በኢንዱስትሪ፣ በቱሪዝም ዘርፎች እንዲሁም በ ICT ላይ ትኩረት የሚያደርግ ይሆናል በጀቱ። በተለይም ግብርናን በተመለከተ የጀመርናቸውን አዳዲስ ስራዎች፣ ሰፋፊ የመስኖ ማልማት ስራዎች እንደጀመርን ታውቂያለሽ። እነዚህን አጠናክሮ የሚቀጥል ይሆናል። ቅድም እንዳነሳሽው ለምሳሌ ለክልሎች ከሰጠው ድጎማ ውስጥ አንደኛው ለዘላቂ ልማት ግቦች የሰጠው ገንዘብ ነው። ይሄ ግማሹ ለአነስተኛ መስኖ የሚውል ነው። ክልሎች ሰፋፊ የመስኖ ስራዎች እንዲገቡ፣ በተለይም በአጭር ጊዜ የሚደርሱ አነስተኛ መስኖዎችን እንዲያለሙ አቅጣጫ የተሰጠበት ውይይት ነበር የነበረው። በሌላ በኩል አጠቃላይ በሀገራችን ከደረሰብን ፈተና አንጻር ገቢያችን በአመዛኙ ጥሩ ሆኖ እንዳለቀ ነው የገመገምነው። ሀገራዊ ገቢው በ80% ያክል መሰብሰብ ችሏል። ይሄ ከነበረው ጫና አንጻር ቀላል የሚባል ስኬት አይደለም። በሚቀጥለው ዓመት ወደ በጀት ስራዎች ስንገባ በተቻለ መጠን ሀገራዊ ወጪውን በሀገራዊ ወጪ መሸፈን ያለው ትልም እንዳለ የተቀመጠ ሆኖ ግን ለአጭር ጊዜ የበጀት ጉድለቱን መሙላት ስለሚያስፈልግ ያ ባልበዛ መልኩ ከ3.4 እንዳይበልጥ ተደርጎ ነው የተዘጋጀው። ባለፈው ዓመት ከገጠመን ፈተና አንጻር ያው የመከላከያ ወጪ ከፍተኛ እንደነበረ ታውቂያለሽ። አሁን ካለፈው ዓመት ባነሰ መልኩ የተዘጋጀ ነው። ሰላምን እንዳረጋገጥ ደግሞ የበለጠ እየቀነሰ ይመጣል ማለት ነው። በጥቅሉ ስናነሳው ይሄ በጀት የመንግስትን አጠቃላይ አቅጣጫ በደንብ ያነበበ፣ በተረጋጋ ማክሮ ኢኮኖሚ ውስጥ የምንፈልጋቸውን ትልቅ ስራዎች እንድንሰራ ያሰበ ነው። በተለይም ደግሞ ሰፊ የሆነ የመንግስት አደረጃጀት ስራ ስለሰራን ተቋማት በአነስተኛ ወጪ ሰፋፊ ስራዎችን እንዲሰሩ አቅጣጫ የተሰጠበት፣ የበጀት ጥያቄያቸውና የተመደበላቸው በጀት ይህንን ያመላከተ እንዲሆን ሆኖ የተዘጋጀ ነው።
በጀቱን ውጤታማ በሆነ መልኩ ለመጠቀም በመንግስት በኩል የሚከናወኑ ተግባራት ምንድን ናቸው?
ያው እንደምታውቂው በዚህ በ10 ዓመት እቅድ ውስጥ በጣም ጠንካራ የክትትልና ግምገማ ስራ ዘርግተናል። የሚኒስትሮች ምክር ቤት ክቡር ጠቅላይ ሚኒስትሩ ራሳቸው የሚመሩት በየ3 ወሩ የሚደረግ ጥልቅ የሆነ ግምገማ አለ። የፕላንና ልማት ሚኒስቴር፣ የገንዘብ ሚኒስቴር ፕሮጀክቶች እየሄዱ ያሉበት ሁኔታ በዝርዝር ይገመግማሉ። በዋናው ባለቤት ደግሞ ህዝብ ነው። ብዙ ጊዜ እንደምናነሳው ህዝቡ ይሄ ከራሱ ኪስ የመጣውን ሀብት፣ እንደምታውቂው ብዙ ገቢያችን የሚመጣው ከምንሰበስበው ግብር ነው። ይህንን ሀብት በአግባቡ መጠቀሙን መቆጣጠር፣ መከታተል የህዝቡ ኃላፊነት ነው የሚሆነው። እንደ አሰራር ግን አንዱ በአደረጃጀት በርካታ ጥያቄ ተመልሰዋል። ተቋማት የተደራረበ ኃላፊነት የነበራቸው ተቋማት ነበሩ። ይህንን ያጠራ ስራ ነው የተሰራው ባለፈው አንድ ዓመት። የተሻለ ግልጽነት ያለው ግልጽ እቅድ ይዘው ወደ ስራ እንዲገቡ ተደርጓል። በበጀት ስሚ ወቅትም ይህንኑ into account ከተን ሰፋፊ ውይይት፣ ምክክር አድርገናል። ይህ ዝግጅት የተጀመረው ከወራት በፊት ነው። እንደምታውቂው የማክሮ ኢኮኖሚና ፊስካል ማዕቀፉ ሲጸድቅ በጣም ሰፊ ውይይት ተደርጓል። ከዛ በኋላ በበጀት ስሚው እያንዳንዱ ሴክተር መስሪያ ቤት ዝርዝር ፕሮግራሙን አዘጋጅቶ፣ የፕሮግራም በጀት ቀርጾ፣ እዛ ላይ ተነጋግረን ተመካክረን የትኛው ይቀድማል የሚለውን ለይተን የተዘጋጀ ስለሆነ እንደ ሀገር ሁሉም ተቋማት በጋራ ተግባብተውበት የሰሩት በጀት ነው። የተሻለ ውጤታማ እንደሚሆን በእርግጠኝነት መናገር ይቻላል።
በጀቱ ስራ ላይ ሲውል የዋጋ ግሽበቱን በማያባብስ መልኩ እንዲሆን የሚሰሩ ስራዎችስ?
አዎ፣ እሱ ትልቁ ትልቁ ነገር ነው። እንግዲህ ባለፈው ዓመት በነበረብን አጠቃላይ ፖለቲካ ጫና ምክንያት የልማት አጋሮቻችን ድጋፍ የቀነሰ እንደነበረ ታውቂያለሽ። ያንን በአመዛኙ የሞላ ነው። የዋጋ ግሽበት በማያባብስ መልኩ ከኢኮኖሚ ውስጥ የመነጨውን ሀብት ባደረገው ሪፎርም ምክንያት የግምጃ ቤት ሰነድ ገበያው በጣም ያደገ ስለነበረ በዛ መንገድ ነው የሸፈንነው። አሁንም በቀጣይነት በተቻለ መጠን የበጀት ጉድለቱ እንዳይሰፋ ጥንቃቄ ተደርጓል። የልማት አጋሮች ጋር ያለን ነገር የተሻሻለ እንደሚመጣ ተስፋ እናደርጋለን። በሚቀጥለው ዓመት ያ የተሻሻለ ሲመጣ ተጨማሪ በጀት አውጆ አዳዲስ ስራዎች መግባት ይቻላል። አሁን ግን ባለን አጠቃላይ ሀብት ላይ ተገድበን አዳዲስ ፕሮጀክቶችን መጀመር እንደማይገባን አቅጣጫ አስቀምጠን ያሉትን የመጨረስ ስራ ላይ ያተኮርነው። እንደዛም ሆኖ ግን የተለያዩ በጣም ትርጉም ያላቸው አዳዲስ ሀሳቦች በዚህ በጀት ውስጥ ተካተዋል። ለምሳሌ እንደምታውቂው የማዳበሪያ ዋጋ በከፍተኛ ሁኔታ ጨምሯል በዓለም ላይ። መንግስት ይሄንን ግምት በማስገባት አርሶ አደሩ የማዳበሪያ ዋጋ እንዳይበዛበት ወደ 15 ቢሊዮን ብር የሚጠጋ ገንዘብ ለማዳበሪያ ድጎማ በዚህ በጀት ውስጥ ተካቶ ቀርቦ ምክር ቤቱ ይህንን አጽድቆታል። ይሄ በጣም በጣም ትልቅ ትርጉም ያለው ነገር ነው። በአንድ መልኩ መንግስት ስለ ግብርና፣ ስለ አርሶ አደሩ የሚናገረውን ነገር በተግባር እያሳየ እንደሆነ የሚያሳይ ነው። ሁለተኛ፣ ዛሬ በነበረው ውይይት አነስተኛ መስኖ ላይ ለአነስተኛ መስኖ የተቀመጠው ገንዘብ ሊያንስ ስለሚችል ተጨማሪ 2 ቢሊዮን ብር እንዲመደብ አቅጣጫ ተሰጥቶ ለተወካዮች ምክር ቤት የሚቀርበው ቅድም እንዳነሳሽው 12 ቢሊዮን ብለሽ ነበር ለዘላቂ ልማት ግቦች፣ ግን 14 ቢሊዮን ሆኖ ይሄ ተጨማሪ 2 ቢሊዮን ለአነስተኛ መስኖ ለክልሎች ድጋፍ የሚሄድ ነው የሚሆነው። ሌላው የፌዴራል መንግስት ወደ ክልሎች የሚልከው አጠቃላይ ሀብት እየጨመረ ነው የመጣው። የጋራ የገቢ ክፍፍል የሚባለው በ100% በ1000% ያክል አንዳንድ ክልሎች ላይ የጋራ ገቢ ክፍፍሉ የጨመረበት ሁኔታ አለ። አሁን ባለው አስቸጋሪ ሁኔታ ውስጥ ሌሎች ነገሮችን ብንቀንስም ወደ ክልሎች የሚሄደው የክልሎች ቀጥታ ድጋፍ በመጠኑም ቢሆን እንዲጨምር ተደርጎ የተዘጋጀ ነው።
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ስለ ማብራሪያው እናመሰግናለን። መልካም ምሽት።
እኔም አመሰግናለሁ።